አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል እዮሃ አሲና ገናዬ እዮሃ አሲና ገናዬ አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል እዮሃ አሲና ገናዬ እዮሃ አሲና ገናዬ ተወልደናሁ እምድንግል ተወልደናሁ እምድንግል ሲነገር ነበረ በነቢያት አፍ እምድንግል በአንዱ በእግዚአብሔር በአንዱ በመንፈስ እምድንግል አንድ ቀን እንዲሆን ፀሐይ እንዲወጣ እምድንግል የናፈቀው ንጉሥ ሥጋ ለብሶ መጣ እምድንግል ተወልደናሁ እምድንግል ተወልደናሁ እምድንግል አብርሃም ያንን ቀን ለማየት ናፍቅ እምድንግል ዳዊት በኤፍራታ ልደቱን አወቅ እምድንግል ኢሳያስ ከድንግል ሲመጣ እምድንግል ትንቢት ተናገረ ምልክት አለና እምድንግል ተወልደናሁ እምድንግል።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር እንዲሆንላችሁ እንመኛለን። አሁን የምንገኘው እንግዲህ በአንጋፋው በታዋቂው ዳን ቴክኖክራፍት ውስጥ ነው። እንግዲህ ይህንን በዓል አስመልክቶ ይህ ድርጅት ለእናንተ ለውድ ተመልካቾቻችን የእንኳን አደረሳችሁ መልእክት እንዲሁም ደግሞ ስለ ስራውና ስለ አገልግሎቱ የተወሰነ ቆይታ የምናደርግ ነው የሚሆነው። እንግዲህ እንደተመለከታችሁት ቤታቸውን ደመቅ ሞቅ አድርገው እዚህ በአክብሮት ተቀብለውናል። እጅግ በጣም አድርገን እናመሰግናለን። መልካም በዓል ይሆንላችሁ። አብራችን ቆዩ።
ወደ ድርጅታችን እንኳን ደህና መጣችሁ። ድርጅታችን ዳን ቴክኖክራፍት ይባላል። ከድርጅታችን ይሄ አንዱ branch ነው፣ የመሸጫ showroom ኣችን ነው። በርካታ ሰራተኞቻችንና በርካታ ቢሮዎቻችን እንግዲህ አዲስ አበባ የተለያየ ቦታ ይገኛል። ያገናኘን ደግሞ ልደቱ ስለሆነ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል ሁላችንም በሰላም አደረሰን አደረሳችሁ። ስለመጣችሁ እጅግ በጣም ደስ ብሎናል። እባካችሁ በክብር ቦታ ብትይዙልን ደስ ይለናል።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ እንግዲህ ከወዳጅ ዘመዶቻችሁ ጋር ቁጭ ብላችሁ የምትመለከቱ የሀገሬ ቴሌቪዥን ወዳጆች እንግዲህ መልካም በዓል እንዲሆንላችሁ እንመኛለን። እንግዲህ እንደተመለከታችሁት የምንገኘው በአንጋፋውና በአገልግሎቱ ታዋቂው በዳን ቴክኖክራፍት ውስጥ ነው። እንግዲህ አጠገቤ የድርጅቱ ዋና ስራ አስኪያጅ አለሽ መቅደስ፣ እስኪ ራስሽን አስተዋውቂልኝ።
እሺ፣ መቅደስ እባላለሁ። የዳን ቴክኖክራፍት ዋና ስራ አስኪያጅ ነኝ።
እንግዲህ ዳን ቴክኖክራፍትን በኢትዮጵያ ውስጥ በብዙ አይነት አገልግሎቱ እናውቀዋለን እና እንኳን አደረሳችሁ ለማለት ነው እዚህ የመጣነው። እንደው እስኪ ለተመልካቾች ምናልባት የማያውቁ ካሉ እንድታስተዋውቂ እድል ልስጥሽ።
እሺ፣ እጅግ አድርገን እናመሰግናለን። እኛም እንግዲህ በድጋሜ እንኳን አደረሳችሁ፣ መልካም በዓል ለሁላችን እንዲሆን እመኛለሁ። እንግዲህ ድርጅታችን ዳን ቴክኖክራፍት
እንኳን አደረሳችሁ። እንኳን አብሮ አደረሰን።
በዚህ ዓመት 51ኛ ዓመቱን እያስቆጠረ የሚገኝ በጣም አንጋፋ ድርጅት ነው። ከ handicraft ተነስቶ አሁን ቴክኖክራፍት እንደ ሊፍት elevator ኦችን፣ escalator ኦችን እና አላማው እንግዲህ እግዚአብሔር ከፈቀደና ነገሮች ከተስተካከሉ እስከ aircraft ድረስ የሚሄድ አላማ ይዞ የተነሳ ድርጅት ነው። ስለዚህ በድርጅታችን በእነዚህ 51 ዓመታት በርካታ ቴክኖሎጂዎችን transfer አድርገናል ብለን እናምናለን። ምክንያቱም እኛ ቴክኖሎጂዎችን ከውጭ ሳይሆን እዚሁ ውጭ ሄደን በማጥናት፣ exposure ኦችን በማምጣት፣ አጋጣሚዎቹን ተጠቅመን እዚህ ያለውን የኢትዮጵያዊ ሰው ኃይል በማሰልጠን እዚሁ እውን እንዲሆን፣ እዚሁ እንዲመረት የሚያደርግ እንግዲህ ተቋም ነው። አሁን የተሰማራንባቸው የስራ ዘርፎች የ steel furniture እንግዲህ የዛሬ 51 ዓመት የምናመርታቸው አይነት ዲዛይኖች still survive አድርገው እየተመረቱ ያሉ ምርቶች አሉን። ስለዚህ ድርጅታችን እንግዲህ ባሳለፍናቸው 51 ዓመታት በርካታ አይነት የቴክኖሎጂ አይነቶችን እያመረተ ነበር። እንደ sample ለመጥቀስ የትራፊክ መብራቶች፣ ፈርኒቸሮች፣ የቤትና የቢሮ እቃዎችን እንዲሁም ሊፍት escalator ኦችን እየገጠምን እንገኛለን። ስለዚህ ከኛ የወጡት ደግሞ ይሄ እንጨቱ ላይ በጣም በብዛት ሰው ሰፋ ሲል steel በሀገራችን የ steel furniture አቅርቦቱም ትንሽ ጠበብ ስለሚል ደግሞ steel furniture ኡ ላይ በደንብ specialize አድርገን ማሽኖቻችንን፣ አዳዲስ ቴክኖሎጂዎችን፣ ዓለም ላይ ደረሰ የተባለውን የፋይል አያያዝ digital file system እነሱን በስፋት እያመረትን እየገጠምን እንገኛለን ማለት ነው።
ዳን ቴክኖክራፍት እንግዲህ ከሚታወቅበት ከአገልግሎት ከጠንካራ ምርቶቹ በተጨማሪ ባለው የሰራተኞች ወዳጅነትና ብዛትም ነውና እናንተ ቤት የሰራተኛና አሰሪ ሳይሆን የቤተሰብ አይነት መልክ ያለው የስራ ቦታ ነው ይባላል እና ስለዚህ ምን ትይኛለሽ?
አዎ፣ የሚገርምሽ ነገር ዳን ቴክኖክራፍት አሁን ብዙ ጊዜ ድርጅቶች የሰው ኃይል የስራ እድል እንፈጥራለን ነው። ዳን ቴክኖክራፍት ግን በጣም በርካታ ተቋማትን ፈጥሯል። ከዚህ ቤት የወጡ ብዙ የራሳቸውን የሚሰሩ በጣም ትልልቅ ቢዝነስ እያራመዱ ያሉ ሰዎችን ያፈራ ድርጅት ነው። ምንድን ነው ይሄ ቤተሰባዊነትን ሙሉ የሚያደርገው? ይሄ ድርጅት like እንደ business company ሳይሆን እንደ ትምህርት ቤት ልትዩ ትችያለሽ። ለምሳሌ የሊፍት ቴክኖሎጂ እዚህ ሀገር ውስጥ በትምህርት ደረጃ አይሰጥም። Basic knowledge በ electrical engineering፣ በ mechanical engineering ልናገኝ እንችላለን። Specific ግን ስለ ቴክኖሎጂ ሁሉም ሰው መጥቶ እዚህ ነው የሚማረው። Even ስለ ፈርኒቸርም አሁን አሁን እየተካተተ ካልሆነ wood ቴክኖሎጂም steel ቴክኖሎጂም በዩኒቨርሲቲ ደረጃ አይገኝም እና ሁሉም ሰው መጥቶ እዚህ ነው ይህንን ትምህርት አግኝቶ አምርቶ እዚሁ participate አድርጎ ወጥቶ ደግሞ የራሱን ተቋም ፈጥሮ በጣም ለትልልቅ የሰው ኃይል የመፍጠር አላማ የሚሄደው። እና plus በዚህ ቤት principle የግዴታ degree holder መሆን አይጠበቅብሽም። ብሩህ አእምሮ ካለ ሰው ከሊስትሮ የተነሳ አንድ በጣም mastermind ያለው አንድ መሀንዲስ እሱ የሰራውን prototype መልሶ ዲዛይን ማድረግ እስከሚቸግረው ድረስ ማለት ነው። ከሊስትሮ አንስተውት አሁን በጣም ትልቅ የድርጅታችን የ innovative ስራዎችን ናሙና የሚያዘጋጁልን ሰዎች ያሉበት በጣም ለሁሉም አቀፍ ለተማረው ላልተማረው የሰው ኃይል የስራ እድል መፍጠር የቻለ ተቋም ነው እና ቤተሰባዊነቱም ከዚህ የተነሳ ነው። ሰዎች ይሄ turnover ብዙ የለው፣ ያሉት ሰዎች ረጅም ዓመት የመቆየት ቤተሰብ ፈጥረው ጓደኛ ፈጥረው ነው የሚወጡት። ሲወጡም በእንባ ነው ብዙ ጊዜ ሲለያቸው እኔ ያየሁት እዚህ እንትን ማለት ነው። እና ተመልሶ የመጠያየቅ ነገሩም አሉ። እንደ አባት ነው የሚያዩዋቸው ብዙ ጊዜ አቶ ዳንኤልን። ምክንያቱም አንዳንዴ የሙያ አባት ደግሞ ያለምንም እውቀት ገብተሽ ህይወትሽን የምትመሪበትን ትልቅ ቢዝነስ እስከምድረስ ያደረሰ ድርጅት ከሆነ ቀላል አይሆንም።
እውነት ነው፣ እውነት ነው። እንግዲህ እንደው ምናልባት ያው ዳን ቴክኖክራፍት እንግዲህ ከ51 ዓመት ሆኖታል ብለሽኛል። በጣም ትልቅ ጊዜ ነው እና እንደው በዚህ በጥንካሬና በዝና እንዲቀጥል ያደረጉት እንደው መሰረታዊ የምንላቸው ሶስት ነገሮችን እንድጠቅሽልኝ፣ እንደው ለእንትኑ ለስኬቱ መሰረት ናቸው የምትያቸው።
ምንድን ነው፣ ይሄንን company ሲመሰርቱት አውቀውት እሳቸው መመስረታቸው ስለሚሰሩት ቢዝነስ በጣም oriented ናቸው። እያንዳንዱ ነገር ከእሳቸው ወደ ታች ነው እንጂ flow ው ከሰው ወደ owner ኡ አይደለም። ስለዚህ ይሄንን sustainability ውን እንዲጠብቅ አድርጎታል ከሳቸው ስለሚነሳ። ሁለተኛ ደግሞ principle ይሄ quality compromise አይደረግም የሚለው ረጅም ጊዜ እንዲዘልቅ አድርጎታል። ይሄ brand ኣችንን ገንብተናል ብለን እናስባለን። ምክንያቱም አንዳንዴ brand ሽ የሚሆን ሰው አይደለም የሚሆነው፣ then እቃሽ ከመሰከረ፣ ምርቶቻችን ወጥተው ከመሰከሩ ያ ነገር ሰው ላይፈልግሽ አይችልም። ይሄም አንዱ የስኬት መሰረት ነው ብዬ አስባለሁ። ያው challenge ኦቹ እንዳለ ሆኖ ሶስተኛውም ደግሞ ይሄ ቅድም እንዳልኩሽ ይሄ turnover አለመኖሩ፣ especially ይሄ factory ላይ ያሉ ሰራተኞች፣ site ላይ turnover ኦች ሊኖሩ ይችላሉ። Factory ላይ ያሉት ሰራተኞቻችን ግን sustain ማድረጋቸው ለምርቶቻችን ጥራትና ተፈላጊነት ትልቅ አስተዋጽኦ፣ የሰው ኃይሉ በራሱ ተባብሮ መስራቱ ትልቅ አስተዋጽኦ አለው ብዬ አስባለሁ።
እውነት ነው። እንግዲህ የተለያዩ site ኦቻቸውንም ዞር ዞር ብለን የምንመለከት ነው የሚሆነው።
በድጋሜ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። አሁን የምንገኘው ድርጅታችን ዳን ቴክኖክራፍት በተለያዩ የአዲስ አበባና ከአዲስ አበባ ውጭ አጠቃላይ በኢትዮጵያ እየገጠማቸው የሚገኙ በርካታ አይነት የብረትም የእንጨትም ፈርኒቸሮች አሉ። ከእነዚህ መካከል በቅርቡ በወመዘክር National Archive የገጠምነው አንድ ትልቅ የ space saving ቦታ ቆጣቢ ተሽከርካሪ file cabinet ነው። ይሄ file cabinet ራስ ድርጅታችን ላሜራዎችን ብቻ በመግዛት ራሳችን አጥፈን ቆርጠን እና በ highly powder coated በሆነ በጣም በሚያምር finishing በ45 ቀን ያጠናቀቅነው ፕሮጀክታችን ነው። ይህንን መሰል የተለያዩ ፕሮጀክቶች በተለያዩ ለዩኒቨርሲቲዎች፣ ለመሬት አስተዳደር እና ለገቢዎች ይሄ ትልልቅ huge file ላላቸው ድርጅቶች በሙሉ፣ በተለይ ለገቢዎች ሙሉ በሙሉ branch ለማለት ይቻላል አንድ ለ sample እናያለን። ሌላ አንድ site ላይ ገጥመነዋል። ስለዚህ ይህንን የወደዳችሁት እየመጣችሁ ልታዙ ትችላላችሁ። እናመሰግናለን። እሺ፣ በድጋሜ እንኳን አደረሳችሁ እያልን አሁን ደግሞ የምንገኘው ወደ ሁለተኛ site ኣችን ነው። ይሄ ደግሞ ለሁሉም ገቢዎች branch ከገጠምናቸው መካከል ለአነስተኛ ግብር ከፋዮች የገጠምነው ነው። ቅድም ካየነው የሚለየው ምንድን ነው? ቅድም ያየናቸው box ፋይሎች የሚገቡበት ነው። ይሄ ደግሞ ተንጠልጣይ ፋይሎች የሚይዝ ነው። ስለዚህ ከዚህ ወደዚህ ነው ፋይላቸውን ያሸጋገርንላቸው ማለት ነው። እንዲሁም ደግሞ ምን አይነት ስራ እንሰራለን? ከዚህ በፊት ከ4 ከ5 ዓመት በፊት የሰራንላቸው ስራዎች ግን አሁን በአጠቃላይ ከ system ኡ ጋር ተያይዞ modification ኦችን እየሰራን እንሄዳለን። ስለዚህ እንደ አዲስ ሙሉ ወጪ ከሚያወጡ የሌላውን top ኡን ብቻ ሙሉ በሙሉ የእነሱን እንወስድና basement ኡንና ይሄ የሚሽከረከርበትን ማለት ነው የተለያየ ቀለም ሆኖ የምታዩት ለምሳሌ ይሄ በ blue ነው፣ ይሄ በአረንጓዴ የሆነው ይሄ ከ7-8 ዓመት በፊት የተሰራላቸው ነው። ከዛ በኋላ basement ኡን ብቻ ግን modification መስራት እንችላለን። ይሄ ለመንግስትም እንደ አሰራርም resource ቆጣቢ ይሆናል ማለት ነው እና ከገቢዎች ከገጠምናቸው site ኦች መካከል ይሄም አንዱ ፕሮጀክታችን ነው።
ውድ ተመልካቾቻችን፣ እንግዲህ የገናን በዓል ነው እያከበርን ያለ ነው። የምንገኘው በዳን ቴክኖክራፍት ውስጥ ነው። እንግዲህ አሲና በል አሲና ገና ብለን እንደ ባህሉ እንደ ሃይማኖቱ ዛሬ ተገኝተናል። አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናለን። እንግዲህ እናንተም ስለተቀበላችሁን፣ ቤታችሁን ጓዳችሁን ስላሳያችሁን እጅግ በጣም ነው የምናመሰግነው። እንግዲህ ለአገልግሎቱ ወይም ለምርቱ ተጠቃሚዎች እንዲሁም ለመላው የክርስትና እምነት ተከታዮች በስተመጨረሻ በድጋሚ የእንኳን አደረሳችሁ መልእክት እንድታስተላልፊ።
እሺ፣ እጅግ በጣም እናመሰግናለን ስለመጣችሁ በጣም ደስ ብሎናል። በድጋሜ እንግዲህ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን ለማለት እወዳለሁ። በእኔና በድርጅቱ ስም አጠቃላይ እንግዲህ እንደ ሀገር ትልልቅ ቴክኖሎጂዎችን ከውጭ ከሚመጡ እቃዎች በተለየ quality በተለየ ጥንካሬ አምርተን እየሸጥንና እየገጠምን እንገኛለን። እኛን ለማግኘት ይሄ ፍላሚንጎ showroom ኣችን ልትመጡ ትችላላችሁ። ኢትዮጵያውያን በሙሉ በሀገራችሁ ምርት እንድትኮሩ፣ የሀገራችሁን ምርት እንድትጠቀሙ በዚሁ ጥሪያችንን እናስተላልፋለን።
እናመሰግናለን።
አሲና በል አሲና ገናዬ፣ አሲና በል፣ አሲና በል በገና ጨዋታ፣ አሲና በል፣ አሲና በል አይቆጡም ጌታ፣ አሲና በል እዮሃ አሲና ገናዬ፣ እዮሃ አሲና ገናዬ፣ እዮሃ አሲና ገናዬ፣ አሲና በል አሲና ገናዬ፣ አሲና በል፣ አሲና በል በገና ጨዋታ፣ አሲና በል፣ አሲና በል በገና ጨዋታ፣ አሲና በል፣ አሲና በል አይቆጡም ጌታ፣ አሲና በል።